ጾም ሲመጣ ፍርሃት ነው። ኪዳን ለመሄድ ማለዳ ፍርሃት ነው። ቅዳሴ ለመምጣት ፍርሃት ነው። ለአገልግሎት ፍርሃት ነው። ለመቁረብ ፍርሃት ነው። ለማግባት ፍርሃት ነው። ምን የሌለብን ፍርሃት አለ? በእውነት ምንድን ነው የማንፈራው ነገር? ትዳርን ሳይቀር የሚፈራ ሰው እኮ ነው ወገኖች። እግዚአብሔርን የሚፈትን ንግግር፣ እግዚአብሔርን የሚፈታተን ኑሮ እንዳንኖር መጠንቀቅ ያስፈልጋል። መጠጊያ እንዳጣ ሰው ዝናብ ሲመታችሁ ተሯሩጣችሁ ቤት ትገቡ የለም እንዴ ወገኖች? ምን ነው ዲያብሎስ የኃጢአት ዶፍ ሲያወርድብን፣ የኃጢአት በረዶ ሲጥልብን፣ ሲከምርብን ተሯሩጠን ማምለጥ ያቃተን ለምንድን ነው? ስንት በር ዘግተን እኮ ነው የተኛን። በላያችን ላይ የመኝታ ቤቱ በር አለ፣ የሳሎኑ በር አለ፣ የግቢው በር አለ።
ይህ ሁሉ ተቆልፎብን ነው የተኛነው። ከዚያ ደግሞ መጨመሪያ ዘበኛውን አንተ ዋ ነቅተህ ጠብቅ ብለን ነው የተኛነው።
ከዚያ ደግሞ አንዳንዶቹ ውሻ ይጨምሩበታል። በዚያ አቤት ፍርሃት፣ አቤት ፍርሃት! እስኪ በሉ ሁላችሁም እግዚአብሔር ብርሃኔና መድኃኒቴ ነው። የሚገድሉኝ ይከቡኛል፣ ፍላጻቸውንም ይወረውሩብኛል። ገዳዮች ቢከቡኝ ሞትም ቢሰለፍብኝ እግዚአብሔር ምን ይሆነኛል? መድኃኒት ይሆነኛል። ትሩፋን በባቢሎን ሆነው ከባቢሎንም ሲወጡ ይህን ቃል እየተናገሩ ነው የወጡት። በነገራችን ላይ እንዲህ እንዲህ አይነት መዝሙሮች የፍጹማን መዝሙር ነው የሚባሉት። ይሄ ማለት ፍጹም እምነት ያለው፣ እግዚአብሔርን በሚገባ የተረዳ ያወቀ ሰው የሚጸልያቸው ጸሎቶች ናቸው ማለት ነው። ልክ እንደ አባ ተክለ ሃይማኖት ጦመ ግራሪያ የሚባለው ተራራ ላይ በቀፎ አድርገው ቁልቁል ሲወረውሯቸው እግዚአብሔር ይቀበለኛል ብለው አምነው በቀፎ ነው መጣላቸውን ወደው ተቀብለውታል። ማን ይቀበለኛል አሉ? ይሄ ፍጹምነትን ይጠይቃል። የገደሉን ርቀት ቁልቁል ለተመለከተው ያንን ቦታ ሄዳችሁ ብታዩት፣ ወላይታ ላይ ያለው ይሄ ቦታ ቁልቁል ስትመለከቱት ማረፊያው አይታይም። እንዲህ ከሆነ በዚህ ልጥልህ ነው እየተባለ አንድ ሰው ብጥሉኝም ማን ይቀበለኛል ብሎ ያምናል? እግዚአብሔር ይቀበለኛል። እንደ ሰለስቱ ደቂቅም ስንሆን ወደ እሳት እጨምራችኋለሁ፣ እግዚአብሔርን ካዱ፣ እኔ ላቆምኩት ጣዖት ስገዱ የሚል አስገዳጅ አዋጅ ቢወጣ ማን ያድነኛል ብሎ ማመን ነው። እግዚአብሔር ያድነኛል። ባያድነንም እንኳን በሕይወት ኖረን ከምናተርፈው በላይ ሞተን እናተርፋለን ብሎ ማመን ነው። ሞቶም ማትረፍ እንደሚቻል ማመን የቻለ ሰው እግዚአብሔር ብርሃኔና መድኃኒቴ ነው ብሎ ይዘምራል ማለት ነው። ይሄንን ምላችሁ ፈሪ ሊጸልየው የሚችለው ጸሎት አይደለም። አለማመን ያልራቀለት ሰው፣ ያልጠፋለት ሰው ሊጸልየው ሊዘምረው የሚችል መዝሙር አይደለም። ማመን የቻለ ሰው፣ እግዚአብሔርን በሚገባ ያወቀው ሰው፣ አሁን በጨለማ የሚጓዝ ሰው እንደፈለገ እግሩን አይወረውርም። እግሬ ገደል ላይ ይወድቅ ይሆን፣ እንቅፋት ይመታኝ ይሆን ብሎ ይሳቀቃል። እግሩን ሲወረውር ልክና መጠን አለው፣ ተጠንቅቆ ነው። በብርሃን የሆነ እንደሆነ ግን እንደ ልቡ ይረግጣል። ጻድቃን እግዚአብሔርን በሚገባ ስለሚያውቁት በብርሃን እንደሚሄድ ሰው ናቸው። በጨለማ እንደሚሄድ ሰው አይደነግጡም፣ አይፈሩም። የሚረግጡትን ያውቃሉና አሁን ከጉድጓዱ አሁን ከገደሉ እወድቅ ይሆን ብሎ አይሰጉም። መተማመናቸው የጸናች ናት። እንደ ግንብ እንደ አለት የጸናች ናት። በእግዚአብሔር ማመናቸውን አለት ላይ ጽኑ መሬት ላይ እንደ መቆም ይቆጥሩታል። አንዳችም እርምጃ ላይ አይጠራጠሩትም። እግዚአብሔር የያዙትን ያውቃሉ፣ ያምናሉ።
የጨበጡትን ይተማመናሉ። ስለዚህ ምን ይላል? እግዚአብሔር ብርሃኔና መድኃኒቴ ነው ይላል። እግዚአብሔር ያበረሌ ተባደለኝ ምንትኑ ያፈራሃኒ፣ እግዚአብሔር ምእመና ለሕይወቴ ምንትኑ ያደነግጸኒ። እግዚአብሔር የሕይወቴ መተማመኛዋ ነው፣ ምን ያስደነግጠኛል ይላል። ባህታውያን ወደ በረሃ ሲገቡ፣ ከአንድ ገድል ወደ ሌላ ገድል ሲሸጋገሩ ይህን እየዘመሩ ይጓዛሉ። ይሄ የባህታዊ ጸሎት ነው። ወደ በረሃ ሲገቡ መናንያን ከማህበሩ ጋር አብረው ይኖሩና ሲያገለግሉ ይቆያሉ። ለተሻለ አገልግሎት፣ ለተሻለ ምናኔ ልባቸው ሲነሳሳ ብቻቸውን ሆነው ዋሻ ውስጥ ገብተው ለማገልገል ሲመኙ ይህን መዝሙር እየዘመሩ በረሃውን ቁልቁል ወርደው ይሄዳሉ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ነው። እግዚአብሔር የሕይወቴ መተማመኛ ነው። የሚያስፈራኝ ምንድን ነው? ክፉዎች በከበቡኝ ጊዜ፣ ክፉዎች ሥጋዬን ሊበሏት በቀረቡኝ ጊዜ ይሰነካከላሉ፣ ይወድቃሉ የሚለው መዝሙር እየዘመሩ ይሄዳሉ። ይሄ ፍጹማን የሚጸልዩት ጸሎት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በእግዚአብሔር መተማመናችን ምን ያክል ነው? ልክ እንደምንዘምረው እንደምንናገረው እግዚአብሔር ጨለማ ቢሆን ያበራል። እግዚአብሔር በሽታ ቢሆን ይፈውሳል። እግዚአብሔር ማጣት ቢኖር ማጣት ቢያገኝም ይሰጣል። ጉድለትን ይሞላል፣ ባዶነትን ይለውጣል ብሎ ማመን ይጠይቃል። በክርስትና ስንኖር ትልቁ ችግር የምንቸገረው እግዚአብሔርን እስክናውቀው ድረስ ነው። እግዚአብሔርን በሕይወታችን መርምረን ቀምሰን እስክናውቀው ድረስ፣ ይሄ ማለት ፍቅሩን እንደሚወደን እስክናረጋግጥ ድረስ፣ ረድኤቱን ሁሉን ቻይ እንደሆነ እስክናውቅ ድረስ፣ ያንን እስክናደርግ ድረስ የምንቸገረው። የክርስትና ትልቁ ችግር ያለው እዛ ላይ እናወላውላለን፣ ቀኝና ግራ እንላለን፣ እናመነታለን፣ እንነሳለን፣ እንወድቃለን። እግዚአብሔር የሚሰጠው ጸጋ በዓለም ካለው ጸጋ የሚበልጥ መሆኑን እስክናረጋግጥ ድረስ ነው ችግሩ ያለው እዚያ ድረስ ነው። እግዚአብሔር ሁላችንንም ያበርታን። በጀማሪነት ሕይወት ማለት ነው። ጥቅሙን እስክናውቀው ድረስ በመጽሐፍ ተጽፎ እናየዋለን፣ በመምህራን እንሰማዋለን። እግዚአብሔር ያለውን ትርፍ ወደ እግዚአብሔር መጠጋት፣ በእግዚአብሔር ማመን ያለውን ስጦታ የተትረፈረፈ እንደሆነ ይነገረናል፣ እንሰማለን። ነገር ግን ያንን በሕይወታችን ቀምሰን አይተን እስክናረጋግጥ ድረስ ደግሞ እንቸገራለን። ቅዱሳን ካዩት በኋላ መመለስ አይችሉም። ወደኋላ ወደ ዓለም አይመለሱም። አንዳንዶቹ ወርቅና ብር ረግጠው የሚሄዱ ናቸው። አንዳንዶቹ ሹመትና ሽልማት እምቢ ብለው ንቀው አቃለው የሚሄዱ ናቸው። ይህንን ዓለም እንደ መርከብ ጨርቅ መቁጠር ደረጃ ላይ የደረሱ ናቸው። ሰው የሚሞትለትን ዓለም፣ የሚጋደልለትን ዓለም ንቀው ይሄዳሉ፣ ረግጠው ይሄዳሉ። ለሹመት ለሽልማት ሰውነታቸውን ልባቸውን አይመልሱትም፣ አያቀምሱትም የዚህን ዓለም ፍቅር። በእግዚአብሔር ፍቅር ጠግበዋልና ረክተዋልና። ውሃ ለጠማው ሰው ውሃ ቢሰጡት ነው እንጂ መድኃኒቱ፣ ማር ላቅርብልህ ወተት ልቅዳልህ ቢሉት ምን ጥቅም አለው? ውሃ የጠማው ሰው ምን ጊዜም የሚፈልገው ውሃ ነው። እግዚአብሔርን የምትፈልግ ነፍስ ሌላ የምትፈልገው ነገር የላትም። የምትፈልገው እግዚአብሔርን ነው። አንዳች ሌላ ነገር አያሻትም። የምትሞላው የምትረካው እግዚአብሔርን ያገኘችው ጊዜ ብቻ ነው። የምትፈልገው እሱን ብቻ ስለሆነ፣ ወጣኒ ስንሆን ግን ዓለምንም እንይዛለን፣ እግዚአብሔርንም እንፈልጋለን። ሁለቱም ላይ ልባችንን እንሰቅላለን። አንዳንድ ጊዜ በመካከል ተነድፈን ተነድፈን ወድቀን ወድቀን እንቀራለን። እግዚአብሔር ከክፉ ይሰውረን። እንዲህ ሆነው የቀሩ ብዙ ናቸው። ሁለቱንም እንይዛለን ብለው ነው። ምን አለ ነው የሚባለው ሰውየው፣ በእግዚአብሔር አታምንም እንዴ? ልቀቀው እሱን አለው ይባላል።
ነው እና ዳርዳሩን ይሄዳል። ከዚያ የሚያዘውን ሳሩን ምኑን ይጨብጣል። መጨረሻ ላይ ምናሉ ሰውየው፣ በእግዚአብሔር አታምንም እንዴ? ሳሩን ልቀቀውና ግባ። አይ፣ በእግዚአብሔር ማምናለሁ ሳሩንም እይዛለሁ አለ ይባላል። እርግጥ ነው እግዚአብሔር ይፈውሰኛል ብሎ ሆድ አይቀደም። እግዚአብሔርን አትፈታተን የተባለውም ለዚህ ነው። እግዚአብሔርን የሚፈታተን ድርጊት አለ። ይሄ ማለት ሳይሰሩ እግዚአብሔር እኮ ይመግባል፣ በአባቶቻችን ዘመን ይመግብ ነበር ብሎ መተረክ አይገባም። የሰራሁትን ባርክልኝ ነው የሚባለው። እንድሰራ አቅም ጉልበት ስጠኝ ነው የሚባለው። ያም የእግዚአብሔር ስጦታ ነውና አቅም አግኝቶ ጉልበት አግኝቶም መስራት መቻል ትልቅ ነገር ነውና ይህን ያጡ ብዙዎች አሉ። እንዳያስቡ አይምሯቸው ደንዝዞባቸው፣ እንዳይራመዱ እግር የላቸው፣ እንዳይሰሩ እጅ የላቸው፣ እንዳያዩ ዓይን የሌላቸው በጣም ብዙዎች አሉ። ሁሉም ነገር የሌላቸው። እኛ ግን ይሄ ያለን የሌለን ውጫዊው ነገር ነው። ይሄ ማለት ሀብት፣ ሹመት፣ ሽልማት ነው የሌለን። ለሀብት፣ ለሹመት፣ ለሽልማት የሚያበቃው ነገር ግን አለ። ትልቁ ነገር እሱ አይደል እንደ ወገኖች? ዋናው ሀብት እኮ እሱ ነው። እንጀራ ከሚሰጠን ሰው ይልቅ እንጀራ የምናገኝበትን መንገድ የሚያሳየን ሰው አይሻልም? ማለት ትልቁ ስጦታ እንጀራ ማግኘት የምንችልበትን ሀብት መስጠቱ ነው እግዚአብሔር። ያ ደግሞ እጅና እግር፣ ያ አእምሮ ነው። ያ ደግሞ ሕዋሳት ናቸው። እግዚአብሔር እነሱን ሰጥቷል። የምንሾምበት፣ የምንሸለምበት፣ የምንከብርበት እሱ ነው። ይህን የሰጠንን አምላክ መፈለግ ነው ከኛ የሚጠበቀው ነገር። እንዲህ በዚህ በተሰጠን እየሰሩ እግዚአብሔርን እያመሰገኑ መኖር መልካምና የሚገባ ክርስትና ነው። ዝም ብሎ ተቀምጦ ግን እግዚአብሔር ወፎችን ይመግብ የለም ወይ ማለት አይገባም። ስልዋኖስ፣ የአባ ስልዋኖስ የሚባል ገዳም አለ ግብፅ ውስጥ። እዚያ አንድ መነኩሴ ይመጣና መነኮሳቱን ይጠይቃቸዋል። እንዴት ሆናችሁ ነው የምትኖሩ? እስኪ ስለምትኖሩት አኗኗር አስረዱኝ አለ። እኛማ እንደምታየው መቆፈሪያችንን ይዘን እንቆፍራለን፣ እንደ ገበሬ ጠምደን እናርሳለን፣ ተክል እንተክላለን፣ ዘር እንዘራለን፣ ራሳችንን እንረዳለን፣ ሰው አናስቸግርም፣ ሰርተን እንበላለን። የተረፈንን ደግሞ ነዳያንን መግበን እግዚአብሔርን ደስ እናሰኛለን። በሰራነው፣ በወጣንበት፣ በወረድንበት እግዚአብሔርን እናስብበታለን። የጸሎት ጊዜ ሲደርስ ደግሞ እንጸልያለን። የአገልግሎት ጊዜም ሲደርስ እናገለግላለን። ታዲያ ይህማ ከሆነ በዓለም ካሉ ሰዎች በምን ተለያችሁ? እግዚአብሔር እኮ ያለው የሰማይ ወፎችን ተመልከቱ፣ አይዘሩም አያጭዱም ነው ያለው። ከዘራችሁ ካጨዳችሁና ጎተራ ከሰራችሁማ የጌታን ትምህርት ሽራችኋል ብሎ በጥቅስ ያዋክባቸው ጀመር። አንዳንድ ሰው ለመጥቀስ እንጂ ለመስራት ያልታደለ ነው። መጽሐፍ ቅዱሱን ያውቀዋል። በመጽሐፍ ቅዱስ የታዘዘውን ለመፈጸም ደግሞ ይጨንቀዋል። እንዲህ ከመሆን እግዚአብሔር ይሰውራል። ቃሉን ሳያውቁ ቃሉን ይፈጽሟል። አሁን የገጠር አባቶቻችን ማቴዎስ፣ ማርቆስ የሚባል ወንጌል መኖሩን አልሰሙም፣ አያውቁም። ግን በወንጌል የተጻፈውን አንዱን አያስቀሩም። ለምሳሌ በማቴዎስ ወንጌል ጽዋ ቀዝቃዛ ውሃ በስሜ የሰጠ ምን ያደርጋል? በደቀ መዝሙሬ ስም የሰጠ የደቀ መዝሙሬን ዋጋ ያገኛል ይላል። ቀዝቃዛ ውሃ አይደለም። የሀገሬ ገበሬ ብትሄዱ ወተት ቀድቶ ያጠጣችኋል፣ ጠላ ቀድቶ ይሰጣችኋል። በጋን ሹሞ በጽዋ አይደለም፣ በበርሜል ሹሞ ይዘክራል። እኛ ደግሞ የማቴዎስን ወንጌል በደንብ በአንድ አገላብጠን እንማረዋለን፣ ግን አንዘክርም። ማን ነው ማቴዎስን ያወቀው? እኛ ወይስ ያ ገበሬ? ማን ያወቀው? ገበሬው ነው በደንብ የሚያውቀው፣ ገበሬው ነው። እና የእግዚአብሔር ቤተሰቦች ቃሉን ሳያውቁ ከሚሰሩት በታች እንዳንሆን መጠንቀቅ ያስፈልጋል። ያም ሰው ቃሉን ያውቃል፣ ግን የእግዚአብሔርን ትእዛዝ ርቆታል። የሰማይ ወፎችን ተመልከቱ ያለው ቃል ሽራችኋል ብሎ ወቀሳቸው። ዕቃ ቤት አስገቡና መጽሐፍ ሰጡት።
ያንን ሲመለከት ውሎ ሲረባው ወጣ። ወጥቶ ደግሞ ምን ቢል ጥሩ ነው እንዴ? በዚህ ሀገር እንግዳ ማክበር የለም እንዴ? ምነው ብቻችሁን በላችሁ አላቸው። እግዚአብሔር እንግዳ መሆን አልተቀበላችሁኝም ብሎ አይፈርድባችሁም ምን አላቸው። አሁንም ሌላ ጥቅስ አመጣ። ይህንን ሲል እነሱ ምን አሉት? አይ አባታችን፣ ይሄ እኮ የሥጋውያን ነው። ሰው መንፈሳዊ ኖት፣ መጽሐፍ ተመልክተው መጽሐፍ ገልጠው የሚኖሩ ሰው ኖት ብለን ሲሉት እሱም ተመከረና ወዳጆቼ፣ አባቶቼ አጥፍቻለሁ ይቅር በሉኝ ብሎ ንስሐ ገብቶ ከእነሱ ጋር መኖር ጀመረ። እንዲህ እንዲህ አይነት ሰዎች አሉ። እግዚአብሔርን የሚፈታተን አኗኗር የሚኖሩ ወገኖች፣ እግዚአብሔርን የሚፈትን ንግግር፣ እግዚአብሔርን የሚፈታተን ኑሮ እንዳንኖር መጠንቀቅ ያስፈልጋል። ከዝሙት መራቅ አቃተኝ ይላሉ። ለዝሙት ከሚያጋልጥ መንገድ ራቁ ስትሏቸው ደግሞ ይጨነቃሉ። ሰውነታችንን ወስኖ ገጥቶ መኖር አቃተን ይላሉ። እንዲቻላችሁማ ጹሙ ጸልዩ ስትሏቸው ደግሞ ያለቅሳሉ። አይሆንላቸውም። የወገብ ጅማታቸው ይበጠሳል። ሐሰት ከመናገር በየጊዜው እየመጡ ያችን ኃጢአት ደጋግመው ንስሐ ይገባሉ። ከዚያ ችግር ራቅ ሲባሉ ግን እሺ አይሉም። እንዲህ አይነት ሰዎች አሉ፣ የሚቸገሩ በጣም። የሚፈትነን ቦታ ላይ ለምን እንቀመጣለን? እግዚአብሔርን በየቀኑ የምናሳዝንበት ሕይወት ውስጥ የሚያስገባን ቦታ ላይ ለምን እንኖራለን? መቼም ፀሐይ ሲጠነክርብን ግዑዝ አይደለንምና ድንጋይ አይደለንምና ፀሐይ ወደሌለበት ጥላ ወደምናገኝበት ስፍራ እንንቀሳቀሳለን። ብርድም ሲጸናብን ብርድ ወደማያገኘን ስፍራ ሸሸት ብለን ሙቀት እንፈልጋለን። ረሃብ ችግርም ቢጸናብን ችግር ወደሌለበት ስፍራ እንሄዳለን። ኃጢአት ሲጸናብን ግን ባለንበት ሆነን እንደ በረዶ እንደ ዝናብ እንቀበለዋለን። መጠጊያ እንዳጣ ሰው ዝናብ ሲመታችሁ ተሯሩጣችሁ ቤት ትገቡ የለም እንዴ ወገኖች? ምን ነው ዲያብሎስ የኃጢአት ዶፍ ሲያወርድብን፣ የኃጢአት በረዶ ሲጥልብን፣ ሲከምርብን ተሯሩጠን ማምለጥ ያቃተን ለምንድን ነው? መሸሽ የሚባል ነገር የማይሞክሩት ሰዎች አሉ። እዚያው ናቸው። ዛሬ ሕይወታቸው ፈተና ውስጥ ገብታ ከፈተና ለማምለጥ ጥረት አያደርጉም። ዛሬ ይሄ እግዚአብሔርን የመፈታተን ሕይወት ይባላል። እግዚአብሔርን የሚፈታተኑ እንዲህ አይነት ሰዎች አሉ። ከዚያ ባለፈ በእውነት ክርስቲያኖች እግዚአብሔርም እንዲረዳን ማለት ነው፣ እንዲያድነን ጊዜ ወደ ኃጢአት ጊዜ ወደ ጽድቅ እያልን ስንኖር ጠቅለል ብለን እንደው ኃጢአትን ገሸሽ አድርገን ተለይተናት ወደ ጽድቅ እንድንመጣ ሊያደርገን ወደሚችል ዓለም፣ ወደሚችል ሕይወት፣ ወደሚችል አኗኗር መመለስ ያስፈልጋል። ያን ጊዜ ዘምሩ፣ እግዚአብሔር ብርሃኔና መድኃኒቴ ነው እያላችሁ ዘምሩ። ዲያብሎስ ተስፋ አስቆርጦ አጣብቂኝ ውስጥ ከቶ ሊያስጨንቃችሁ ቢፈልግ ጨለማም ቢሆን እግዚአብሔር ያበራልኛል፣ ለሕመም ለደዌም ቢያበቃኝ እግዚአብሔር ያድነኛል ብሎ መጸለይ ይገባል። ክፉዎች አጋንንት ዙሪያዬን ቢከቡኝ ከእነዚያ ሁሉ ማን ያድነኛል? እግዚአብሔር ያድነኛል ብሎ መዘመር ይገባል። ግን እየወጡ ነው እንደዚያ የሚባለው ወገኖቼ። ብርሃን ሲሆን በራችንን እንከፍታለን አይደል? እንተማመናለን። አራዊቱ ሂደዋል፣ ጨለማው ርቋል። አሁን ማየት እንችላለን። ማታ በብዙ መቀርቀሪያ በብዙ ቁልፍ የቆለፍነውን ቤት ወለል አድርገን እንከፍተዋለን። ምክንያቱም ብርሃን ሆኗል፣ ጨለማው ርቋል። እንወጣለን ከቤታችን። ስንት በር ዘግተን እኮ ነው የተኛን። በላያችን ላይ የመኝታ ቤቱ በር አለ፣ የሳሎኑ በር አለ፣ የግቢው በር አለ። ይህ ሁሉ ተቆልፎብን ነው የተኛነው። ከዚያ ደግሞ መጨመሪያ ዘበኛውን አንተ ዋ ነቅተህ ጠብቅ ብለን ነው የተኛነው።
ከዚያ ደግሞ አንዳንዶቹ ውሻ ይጨምሩበታል። በዚያ አቤት ፍርሃት፣ አቤት ፍርሃት! ውሻ ደግሞ አንበሳ አንበሳ የሚያህል ውሻ ይጨምሩበታል። በግ ብታረጉ ይልቅ እንደው የስጋ ዋጋ ይቀንስልን ነበር በውሻ ዋጋ። እንዲህም ሆኖ እንተኛለን፣ ሌሊት እንቃዣለን፣ በፍርሃት ውስጥ እናድራለን። አንድ የጥይት ድምፅ የሰማን እንደሆነ፣ ኮሽ የሚልም ድምፅ የሰማን እንደሆነ፣ አሃ ሌባ ገብቷል ማለት ነው እንላለን። ስጋት ወሯል፣ ከቦናል። እንዲህ እንኖራለን። ብርሃን ሲሆን ግን ይህን ሁሉ አልፈን እንወጣለን። አሁን ጩኸትም ብንሰማ ቀን ከሆነ እንወጣለን፣ ሌሊት ከሆነ እንተኛለን። ዘግተን እንደገና ዝጉት ዝጉት፣ አትውጪ አንቺ በሩን ዘግተሽዋል ይላል። ተኝቶ እኮ ግን የውጭ በር ዘጋ ነው ትለዋለች እሷ። አያምኑትም፣ ዘግተውትም መላልሰው ያዩታል፣ ይጎበኛሉ፣ ይጠይቃሉ። መውጣት ማንም አይችልም በዚያ ሰዓት። ብርሃን ሲሆን ግን ሁሉም ይወጣል። ታዲያ እግዚአብሔር ምንድን ነው ወገኖች? እግዚአብሔር ምንድን ነው ያልነው? እግዚአብሔር ምንድን ነው? ብርሃኔ እኮ ያለው። ያበርህ ሊተ ነው፣ ያበራልኛል። እግዚአብሔር ብርሃን፣ የሕይወት ብርሃን ነው። እግዚአብሔር ብርሃን ከሆነማ መውጣት ይገባል ወገኖች። ከጨለማ ዓለም እግዚአብሔር ካለማወቅ ሕይወት መውጣት ያስፈልጋል። እስከ መቼ በኃጢአት ተዘግተን እንኖራለን? እስከ መቼ በሰይጣን ፍርሃት ውስጥ እንኖራለን? እስከ መቼ በሞት ጥላ ስር እንኖራለን? እግዚአብሔር ብርሃኑን አብርቶልናል። መውጣት ነው ከዚህ በኋላ። እዚያው ተዘግቶብን ለምን እንሞታለን ወገኖች? መድኃኒት ነው እግዚአብሔር። ለምን እንታመማለን? ዝም ብሎ እግዚአብሔር ብርሃኔና መድኃኒቴ ነው ብሎ ዘማሪዎች ሲዘምሩ ተከትሎ ማቀንቀን አይደለም ወገኖች፣ እያሰባችሁበት ታምናላችሁ እግዚአብሔር ብርሃን እንደሆነ እናምናለን። ካመን ደግሞ ከጨለማ እንወጣለን። የምን ፍርሃት? ጾም ሲመጣ ፍርሃት ነው። ኪዳን ለመሄድ ማለዳ ፍርሃት ነው። ቅዳሴ ለመምጣት ፍርሃት ነው። ለአገልግሎት ፍርሃት ነው። ለመቁረብ ፍርሃት ነው። ለማግባት ፍርሃት ነው። ምን የሌለብን ፍርሃት አለ? በእውነት ምንድን ነው የማንፈራው ነገር? ትዳርን ሳይቀር የሚፈራ ሰው እኮ ነው። ከሰው ጋር ለመኖር ምን ያስፈራል? ልጅ ለመውለድ የሚፈራ ሰው እኮ ነው ያለው። ሰው ልጁን እንዴት ይፈራል? እንዴት ይጠላል? በየትኛውም አይነት ሕይወት ውስጥ ለማለፍ እንፈራለን። ግን ደግሞ እግዚአብሔር ብርሃኔና መድኃኒቴ ነው ብለን እንዘምራለን። እንዳንዋሽ ነው መጠንቀቅ የሚያስፈልገው ወገኖች፣ እንዳትዋሹ ነው መጠንቀቅ የሚያስፈልገው። እንዲያውም ሰባኪዎቹ ሲሉ ሰምቻቸዋለሁ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን እያሉ ሲዘምሩ በጉባኤው መካከል አይጥ መጣች አሉ። ጉባኤው ተበተነ ማለት። መዝሙሩ ግን ምን ይላል? አሁን ፉከራ ነው። ዝም ብላችሁ ክርስቲያን አለ። ዝም ብሎ የሌለ ደረት አይነፋም። ሲኖር ነው ደረት። አሁን የኔ ደረት ምን ይነፋል? ግን ጠባብ ልብስ በለበስኩ ቀን ይገርማችኋል፣ በጣም ወፍራም የሆንኩ ይሰማኝና በሸሚዝ በቲሸርት መሄድ ያምረኛል። በቃ እዛው ነው ባለሁበት ነው። እና እንደው ዝም ብለን እንጮኻለን፣ ግን እዚያው ባለንበት ነን። አሁን የህይወት ለውጥ የሚባል የለም። የቃል ለውጥ ነው ያለው። ዝም ብሎ የህይወት ለውጥ አልወፈረችም ነፍሳችን፣ አሁንም እንደከሳች ነው። ምክንያቱም አምናም አልቆረብንም፣ ዘንድሮም አልቆረብንም። ይሄ ጉባኤ መዘጋጀቱ በየዓመቱ ለምንድን ነው ጥቅሙ ወገኖች? መምህራን መድከማቸው ለምንድን ነው በእውነት ወገኖች ጥቅሙ ምንድን ነው? እስኪ ንገሩ። አምናም ንስሐ አልገባንም፣ ዘንድሮም ንስሐ አንገባም። አምና ንስሐ ገብተን እርም ብለን የተውነውን ኃጢአት ዘንድሮ መልሰን እናደርገዋለን። ምንድን ነው ለውጡ? አምና ገና አስራት በኩራት ማውጣት ጀምረን ነበር። ዘንድሮ ደግሞ በኑሮ ውድነት ሰበብ ያንን ማስቀረት ጀምረናል። ታዲያ ምንድን ነው ለውጡ? እንደው ዝም ብሎ በቃ ምንድን ነው? አንዳንድ ጊዜ ደግሞ ራሳችን የምናነጻጽረው ከኃጢአተኞች በጣም ከኛ ከባሱ ጋር ስለሆነ ደህና የሆንን ይመስለናል። ከኃጢአተኛ ጋር ራስን ማነጻጸር አይገባም። በሽተኛ ማየት ለመጽናናት ያግዝ ካልሆነ በስተቀር ለሌላ ለምንም አያግዝም። ማነጻጸር ከጻድቃን ጋር ነው። ቅድም እኔ እንዳልኳችሁ ጠባብ ልብስ ለብሼ ነው ለካ ወፍራም ሆንኩ መሰለኝ። ልብሱ ነው የጠበበኝ እንጂ እኔ አይደለሁም የወፈርኩ ማለት ነው። ኃጢአተኛውን አይቶ መጽናናት ፈውስ አይሰጥም። ሐኪም ቤት ሄዶ በሽተኞችን አይቶ መምጣት አያድንም። የሚያድነው ማንን አይቶ አግኝቶ መምጣት ነው? ሐኪሙን አነጋግሮ መምጣት ነው። በሽተኛን አውርተውት ቢመጡ ምን ፈውስ አለው? በሽተኛ አያክምም፣ በሽታ ነው የሚጨምር። ሐኪም ግን ያክማል፣ ቢያማክሩት ይፈውሳል። ማግኘትም የሚያስፈልገው እሱን ነው፣ ሌላ ነገር አያስፈልግም። እና ቤተክርስቲያን መጥተው አንዳንድ ሰዎች ሐኪሙን ማለትም ካህኑን አግኝቶ በመሄድ ፋንታ አጠገባቸው የቆመው በሽተኛ አይተው ሲሳደብ ይሰሙታል። ቤተክርስቲያን ውስጥም ገብቶ ኃጢአት ሲሰራ ይመለከቱታል። ወይም ከተማ ሲበላ ሲጠጣ ሲያመነዝር ይመለከቱታል። ቄሱ እንዲህ ካደረገማ፣ እሱ በየቀኑ ደብር የሚመላለሰው ሰው እንዲህ ካደረገማ እኔማ በዚህ አይነት ንጹሕ ነኝ ብሎ በዚያው ይጽናናል። በሽተኛውን አይቶ መዳን የለም ወገኖች። መጥቶ ካህኑን ሐኪሙን ማማከር ነው። ቤተ ክርስቲያን የሕክምና ስፍራ ናት። ደዌ የጸናበትም ደዌ የጀመረውን ታገኙባታላችሁ። አለ በጣም የቆሰለ መጓዝ ያቃተው ከአልጋ የተጣበቀ አለ። በጣም ኃጢአት የጸናበት ሰው ታገኛላችሁ እዚህ ውስጥ። በጥቂቱ ደግሞ ጥቂት ኃጢአት ኖራበት፣ በንግግር የበደላት በደል፣ በማየት በማሰብ የበደላት በደል ኖራበት ወደ ገቢር እንዳታድግበት ቶሎ ገና በእንቁላሉ ሊቀጫት ገና በጅምሩ ሊያጠፋት ወዶ ደግሞ የሚመጣ ተመሳይ ምዕመን አለ። እግዚአብሔር ይባረክ። እሱንም ታገኙታላችሁ። ደግሞ ፍጹም ንጹሐን የሆኑ ደግሞ ሰዎችን ታገኛላችሁ። መቼስ ሐኪም ቤት ሶስት አይነት ሰዎች ነው ያሉት። በሽተኞች፣ አስታማሚዎችና ሐኪሞች ነው ያሉት አይደል? ሶስቱም አሉ ሐኪም ቤት። በሽተኛውን አይታችሁ ስታዝኑ፣ የሚያስታምሙ ሰዎችን ደግሞ አይታችሁ ትደሰታላችሁ። ብንታመም የሚደግፉ ስላሉ። ሐኪሞችን ደግሞ አይታችሁም እንደዛ። ቤተክርስቲያን ስትመጡ እሱ ነው ያለው። ሐኪሞች አሉ፣ ካህናት፣ በሽተኞች አሉ፣ ኃጢአተኞች፣ አስታማሚዎች ደግሞ አሉ፣ መላእክት። ሶስቱም አሉ በቤተ ክርስቲያን። እነዚህን ሁሉ ታገኛላችሁ ማለት።
እነዚህን ሁሉ አይቶ እግዚአብሔርን አመስግኖ መመለስ ይቻላል ወገኖች። ግን ታሞ መጥቶ ሳይታከሙ እንደ መመለስ ያለ ሞኝነት የለም። ታዲያ ለምን መጣን ካልታመምን? ታዲያ ለምን መጣን ካልታከምን? ሐኪሙን ካላናገርን ምን ልናደርግ መጣን? መድኃኒት ካልገዛን። አንዳንዶቹ ደግሞ በሽታቸውን ተናግረው መድኃኒቱን ሳይገዙ ይመለሳሉ። ያ ማለት ስጋውን ደሙን ሳይቀበሉ ማለት ነው። መድኃኒቱ ስጋውና ደሙ በነፃ የምንገዛው።
ሐኪሙ ጋር ይነጋገራሉ። ለበሽታቸው የሚያስፈልገውን ምክር ይሰማሉ።
መድኃኒቱን በመውሰድ እንጂ መድኃኒቱ ስለታዘዘ መድኃኒት ማዘዣ ስለተቀበልን መዳን የለም ወገኖች። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ብርሃን ሆኖናል። የሕይወት ብርሃን ጨለማውን አርቆልናል። ሳንፈራ በድፍረት ሳናፍር በተስፋ መውጣት ነው። ለአገልግሎት መውጣት ነው። ወደ ጽድቅ ከተማ አገር አለኝ ብሎ መጓዝ ነው። ሳይመሽ የምደርስበት ቀጠሮ አለኝ ብሎ መሄድ ነው። ፀሐይ ሕይወታችን ሳትጠልቅ መቅደም መፍጠን ያስፈልጋል።
አሁን ነው እግዚአብሔር ብርሃን ሆኖ ሳለ ሳይለየን ኃጢአታችን በዝቶ ሳይተወን አሁን ነው ገና ይሰማናል። ቢያንስ አሁን ቃሉ ጉባኤ እንመጣለን አልባሰብንም ማለት ነው። ገና ቢያንስ አሁን የንስሐ አባት አለን። ቢያንስ አሁን ዕጣኑ ይሸተናል፣ ጸበሉ ይናፍቀናል።
እናስቀድሳለን፣ ኪዳን እንመጣለን። ቢያንስ አሁን አልባሰብን፣ ተኝተን አልዋልንም። አሁን ነው መምጣት ወገኖቼ። እግዚአብሔር ብርሃኔና መድኃኒቴ ነው እያሉ መምጣት አሁን ነው። ሰይጣን ክፉ ክፉን ያሳየናል። አሁን እኮ ጨለማ ነው፣ ወንበዴዎች ያገኙሃል። አሁን እኮ ጨለማ ነው፣ እንቅፋት ይመታል። ቆይ አልነጋም፣ ፀሐይ አልወጣም ይላል። ግን እኛ ደግሞ እንዲህ እንመልሳለን፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው እንላለን። ዲያብሎስ ያመጣል የስንፍና ቃል፣ የስንፍና ምክር ይለግሳል። አንተ ብቻ እኮ አይደለህም። አሁን በዚህ ሰዓት ካህኑም አልነቁም። አንተ ብቻ አይደለህም። አሁን በዚህ ሰዓት መነኩሴዎቹ እንኳን ደብር አይሄዱ። አንተ ብቻ አይደለህም። አሁን በዚህ ሰዓት ካህናቱም ይበላሉ። ጾሙ አልደረሰም ብለህ አትጨነቅ። ዋናው ማሰብህ ነው። ይበቃሃል ይላል። ቢያንስ አሁን ትዝ ይለናል ወገን፣ አሁን ነው መውጣት፣ አሁን ነው ጉዞ መጀመር። ይህን ጊዜ ሳይረሳን ገና የረሱ ብዙዎች ናቸው። ወደ ዓለም ገብተው ሆዳቸው ሲሞላ ደረታቸው ሲቀላ እግዚአብሔር የሚባል አምላክ መኖሩን የረሱ ብዙዎች ናቸው። ነግደው አትርፈው ዓለም የምትሞላ መስሏቸው በዛው ሲባዝኑ የቀሩ ብዙዎች ናቸው። ግን አይሞላም። እስኪ ንገሩን፣ በተቀደደ ከረጢት ከላይ ብትሞሉ ብትሞሉ ይሞላላችኋልን? በተሰበረ እንስራ ውሃ እያመጣችሁ ብትገለብጡ ብትገለብጡ ልትሞሉት ትችላላችሁን? ይህም ዓለም ማለት እንደዚያ ነው። የተቀደደ እንስራ ማለት ነው። መሙላታችሁን እንጂ ማፍሰሱን አታውቁትም። አይሞላም፣ አይተርፍም። እርግጠኛ ሁኑ። ጉባኤ ከሚውሉት ከሚያስቀድሱ ሰዎች የበለጠ አትኖሩም፣ አትደሰቱም። ብትሮጡ ብትሮጡ አታተርፉም። ከእግዚአብሔር ጋር መሮጥ ይልቅ የተሻለ ነው። ለዘላለም የምንኖርበትን ከተማ የምንገነባበት ጊዜው አሁን ነው ወገኖች። በብርሃን አሁን ገና ብርሃን ሳለ እግዚአብሔር ብርሃን፣ በእግዚአብሔር ብርሃንነት መመላለስ ያስፈልጋል። እግዚአብሔር የሕይወት ብርሃን ነው ወገኖች። አምላካችን እግዚአብሔር በሱ ብርሃንነት ተመርተን ከኃጢአት ጨለማ መውጣት እንድንችል ይርዳን።
ኑ ተቀደሱ በብርሃኑ ተመላለሱ። ኑ ተቀደሱ በብርሃኑ ተመላለሱ። ኑ ተቀደሱ በብርሃኑ ተመላለሱ።